የፈታቸው አሮጌዎቹ ሚስቶቹ ድጋሚ አግባን ብለው ነው የመጡት። ድብድባቸው እሱ ነው።
ሰይድ።
መርሀባ።
አንተ አፍንጫ ስር ምላስ የለም? ተናገራ። እንደዚህ ይላሉ። እውነት ነው ወይ? ምን ሆነ ይሄ? ተናገር።
ዛሬ በጣም ደስ ካለ ነገር social media በእንደዚህ አይነት ነገር ሰው ሲጠቀመው በጣም ደስ ይላል። በመጀመሪያ ደረጃ እኔ በጣም ደስ ብሎኛል ወላሂ። እንደዚህ ለመልካም ነገር ሰው ሲሰባሰብና መልካም ነገር ሲሰማ ብዙ ሰው ይማራል። ምክንያቱም social media ለብዙ ነገር ሰው እየተጠቀመበት ስለሆነ ቢያንስ እንደዚህ አይነት መልካም ነገር ራሱ መሰማት መቻሉ በጣም የሚያስደስት ነው። መጀመሪያ እኔ ደስ ብሎኛል። አልሐምዱሊላህ። እናንተም ጀዛኩም
አልሐምዱሊላህ።
እና የኔ ያው ትክክለኛ ሚስቶች ናቸው። ያው ሰው ያገባል፣ ከተኳኋነ ይቀጥላል፣ ሳይኳኋን ሲቀር ደግሞ ይለያያል።
ትክክል።
እና በዛ መልክ ነው ያው እኔ አገባሁኝ። ያው በሰዓቱ አልሐምዱሊላህ አላህ ልጆችን ወፈቀኝ፣ ተለያየን። ያው ከዛ በኋላ እንግዲህ አንዳንድ ነገር ይመጣል። እንግዲህ ሸይጣን በመካከል ላይ ይገባል። የተለያየ ነገር ሰውም እኔ እንጃ በቃ ሸይጣን ከኛው ጋር ስላለ ሰው ፊክራውን እንዲቀይር ያደርገው።
በጣም በጣም እኮ አይ አንዴ ከፈታ፣ በእስልምና ከመጣን አንዴ ከፈታ ሌላ ካገባች ነው እንጂ ለአንተ ሐራም ለጓደኛ ሐላል ነች። ምክንያቱም ሌላ አግብታ በፍላጎቷ አግብታ ጥሩ ኖሮ ኖሮ ካፈታች በኋላ ነው እሷን መድገም የምችለው እንጂ አንዴ ከፈታሃት የልጆቼ እናት ነህ ብለህ ልጆቹ ከተኙ በኋላ ማታ ሄደ መጀነጀን አይሆንም። በአንተ ሐራም ነው በእስልምና። አንድ
ሶስት ጊዜ ነው። ከሶስት ጊዜ በኋላ ነው ወላ እንዴት? አስተካክሉ።
ከሶስት ጊዜ ብላ ነው። አንድ ጊዜ ከፈታ ረጃዕቱ ብለህ ትመለሳለህ። ጊዜው ይሄ ሳይሆን፣ ስለዚህ አንተ ረመዳንን እየመጣ ነው። የእናቴ ልጅ ሰዒድዬ፣ ረመዳን እየመጣ ነው። ሴቶቹ ደካማ ጎንም ስላላቸው መስኪን ናቸው። አንተው አዋቂ ሆነ አንተው ይቅር በላቸውና የልጆች እናት ስለሆኑ አንተው ይቅርታ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ተዋضዐ ሊላሂ ረፈዐሁ ላህ። ለአላህ ብሎ ራሱን ጎንበስ ዝቅ አድርጎ ለሰው ልጅ ይቅርታ የለመነ ሰው አላህ ከፍ ያደርገዋል። የልጆች እናት እስከሆኑ ድረስ የጥሩ ቀንን አስታውስ፣ የደግ ቀንን አስታውስ። እንደዛ እሷ ሕፃን ሆና ስትጀለድላት ወደድኩ ስትል፣ ለእሷ ስትል ጫማህ ያለቀ፣ ለእሷ ስትል ፀሐይ ያቃጠለ፣ ለእሷ ስትል ብርድ የመታ ያንን ቀን አስታውሰ ይቅርታ የኔ ቆንጆ የኔ አበባ፣ ልጆቹ ያለኛ ማደግ የለባቸውም። ተቻችለን ይሄ አማና አላህ የሰጠንን አብሮ እናሳድጋቸው። እኔ አጠፋሁኝ፣ ለጥፋቴ ደግሞ እቀጣለሁ፣ የሚያስፈልግሽን በችሎቴ አደርጋለሁ ብለህ ገንባራም ከሳምካት ወላሂ ሴት ልጅ በጣም ምስኪን ነች። እንደ ሴት ልጅ ምስኪን የለችም እዚች ዓለም ላይ። እኛ ወንዶቹ ነው መጥፎ እንጂ መጥፎ ወንድ አንዴ ይሄ ካልን በቃ እርክ ካልን በቃ እንመለስም በቀላል። ሴት በቃ የኔ ቆንጆ የእናቴ ልጅ በቃ ትመለሳለህ።
ኧረ እኛም
በነገራችን ላይ እኔ እንደውም ብለው ከሴትም ከወንድም አላህ ሱብሓነሁ ወተዓላ ለመልካም ነገር የፈጠረው ሰው አለ። በተቃራኒው ደግሞ ለተንኮል ብቻ የተፈጠረ ሰው አለ። ያ የሆነ ነው እንጂ ምናልባት እንደምትሉት አዎ ከሴቱም ከወንዱም ማሻአላህ አላህ ለመልካም ነገር የወፈቀው መልካም ነገር የሚያስደስተው ሰው ሞልቷል። እና
በቃ በውስጥ እንነጋገራለን። ይሄ ነገር እውነት ከሆነ፣ ወላሂ እውነት ከሆነ፣ እይ ሐቢቢ ልጄዋ፣ እውነት ከሆነ ረመዳን እየመጣ ነው። ይሄ ሻዕባን ደግሞ ነቢያችን አብዛኛው ቀን የሚጾሙበት ነው። ይሄ ወር የሰው ልጅ በጎ የምሰራበት፣ ወደ አላህ የምጠጋበት፣ ከመጥፎ ራሱ የምቆጥብበት፣ ምላሱን ጥሩ የምናገርበት፣ እግሩን ወደ ደግ ቦታ የሚሄድበት፣ የሚያስተምርበትና ረመዳን ሲመጣ በዛ እንዲቀጥል ነው። ስለዚህ አንተ ለአላህ ብለህ ለነሱ ሳትል ለነዚህ ልጆቹ ይህንን የመሰለ አበባ ልጆች ወለደችልህ። ይህንን የመሰሉ ወርቃማ ልጆች አሉ። ስለዚህ ለልጆች ስትል አፉ ብለህ ወላሂ አጅሩን ታገኛለህ።
How much does a well cost?
Huh?
A well.
A well?
A well.
3,000, sorry, 3,000 Canadian. Who? Okay, tell him 3,000 Canadian. USD and Canadian is the same though. Now Canadian dollar 100 today it will 100,000 ነው። I mean 100 Canadian it's 3000 በለው። አንዱ ስለ ውሃ ስለምጠይቀኝ ለአባቴ ውሃ አወጣለሁ ብሎ እኔ ደግሞ ኢንሻአላህ እና ገባ ሐቢቢ ስዒድ ለአላህ ስትል በውስጥ አናግርሃለሁ። ይቅር ብለህ ነው ይቅር በልና ልጆች ውስጥ ብትጾም በጣም ደስ ይለኛል ሐቢቢ። አላህ አንተንም በልጆች የተደሰተ እዚህ ምድር ላይ ደስታቸውን አይተህ፣ ልጅ ልጃቸውን አይተህ፣ የነገ ቀን ደግሞ በአላህ ረሕመቱ እዝነቱ የጀነትን ካባ የምትለብስ አላህ ያድርግ። ሰዒድዬ አይዞ፣ ለልጅ ስትል አፉ በላቸው። አይዞ፣ እኔ እነሱ ደግ ናቸው እያልኩ አይደለም። እነሱ ደግ ናቸው እያልኩ አይደለም። እንዳልከው የሰው ልጅ ደግም አለ መጥፎም አለ። ግን ደጉ መጥፎውን መሸከም መቻል አለበታ፣ አይደል እንዴ እናቴ ልጅ? We never አዎ ገባ። አሁን እኔ ወንድሜ እኮ ወንድሜ አሁን ፋኖ አቡ ፋኖ አብረን በልተን አብረን ጠጥተን በብዙ ነገር ሰርተን አንድ ቀን ተነስቶ አቡ መሐመድ አንተ እንዲህ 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 ብሎ ከሰደበኝ ቆጥሬ ልጥለው ነው? አይደለም። ያንን የዳህና ሰው ያንን ጥሩ ቀን ያሳለፍነውን አብረው ገበታ በእጃችን አብረው የበላ አህድ እኮ ነው። ያችን ማስታወስ አለብኝ። ጊዜ እሰጠዋለሁ። ጥሩ ሆኖ ሞራ ይሄ ሲሆን መጥቼ አቡ ፋኖ ሰላም አለይኩም፣ ወአለይኩም ሰላም፣ ምን ትፈልጋለህ ይለኛል። ውይ አያምርብህም እንዲህ ስትቆጣ ምናምን ብዬ አስቄ ምን ብዬ እቅፍ አድርገዋለሁ። እቅፍ አድርጌ ግንባሩን ስስም ወላሂ በቃ ይረሳል ሁሉ ነገር። ሰይጣን ያንን አይወድም። ስለዚህ ሐቢብዬ ሰዒድዬ የኔ ልጅ ለእነዚህ ልጆቹ ስትል እውነት ከሆነ ለእኔ ለአባስህ ስትል ይቅር በልና ደውልላቸው፣ ወይንም እኔ ደውዬ እኔ ላናግራቸው። በቃ ወላሂ እኔም አላህ ዘንድ ኸይር ነው።
ኡስታዝ የእነሱን ጉዳይ እኮ መስመር አስይዘናል። ያው ማለት ባለብን ነገር ላይ እንገናኛለን እንጂ ያለውን ነገር ጨርሰናል በዛ ጉዳይ።
አልሐምዱሊላህ
ግን እኔ
አልሐምዱሊላህ ግን መፋቱ ላይ እንሂድማ። መፋቱን አንወደውም። በቃ ቤት ተመልሰን አንድ ሳምንት ሩቅያ ጋ፣ አንድ ሳምንት ዘኪያ ጋ፣ አንድ ሳምንት ደግሞ ረውዳ ጋ ብለን የሶስቱ ቀንን balance እያደረግን ለቺ ያደረግነው ለቺ እያደረግን አይ ፈታ ዘና እያልን ዛሬ እዚህ ጋር ዶሮ ካረድኩኝ እዛም ዶሮ በ600 ገዝቼ ማረድ፣ ያ ቀን ከቤት መውጣት የለብኝም። ሽርጤን ለብሼ ምንድን ነው perfume አድርጌ ምን ብዬ መዝናናት ቤቴ ውስጥ ከሚስቴ ጋር ያ ደስታውን ያመጣዋል። የእናቴ ልጅ እንደዛ እናደርጋለን። እሺ አላህ አብሮ የምትረጁ አላህ ያድርግህ። አላህ ሸይጣኑን ያዝላችሁ። አላህ ከሰው አይን አላህ ይጠብቃችሁ። ተናግሮ አናጋሪን፣ ምቀኛን፣ ሸረኛ ሸራ አላህ ይይዝላችሁ። ሐቢቢ ጀዛኩሙላሁ ኸይር።
ኡስታዝ ደግሞ ለሴቶቹ አንድ ምክር ስጧቸው። ሴቶች ባል የሆነ ነገር ከፈለገ ሴት እምቢ ማለት እንደሌለባት፣ እምቢ ካለች ምን አይነት
እምቢ ምን ወላሂ ጥሩ ነገር አመጣ አቡፋን ነው። ወላሂ እውነትህን ነው። ሴት ልጅ ባሏ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሴት ልጅ የሰው ልጅ ለሰው የምትሰግድ ከሆነ ሴት ልጅ ለባሏ ትሰግዳለች አሉ ሰለላሁ ዐለይሂ ወሰለም። እኔ አሁን ወንድን ውጪ ወጥቶ ከውሻ ጋር እንዲገናኝ ከሌላ ጋር እንዲገናኝ የሚያደርገው ሴቷ ነች። ምን ትለዋለች? ኧረ እኔ ዳሬ ደከመኝ፣ አው ራሴ ያመኛል፣ አቦ ኡፉ ተወኝ። እሱ የወደዳት እሱ ደግሞ እሷ ስትፈልገው ማወቅ አለበት። እሷ የእሱ ብቻ አይደለም። ያኔ እሺ ብላ እምቢ ብላ ጀርባውን ከሰጠችው ያ ማታ ያ ሌሊት አላህንና መላኪያቶቹ ናዕለት ያወርዱበታል። ናዕለት ናዕለት ምን ትላላችሁ? እርጋሜ እርግምና እርግምን ነው ምን ነው?
እርግማን። እርግማን።
እርግማን እርግማን ያወርድበታል ያወርድበታል። ተጠንቀቂ። እንዳውም አንቺ የኔ ልጅ እንዳውም አንቺ እሱ ከስራ ሳይመጣ እኔ እነግርሻለሁ፣ አቦ አባትሽ ከስራ ሳይመጣ ቤቱን ወልውዬ አስጂው። አረብ አገር ካለሽም አገር ቤትም ካለሽ ብኹር አለ እኮ፣ ብኹር እኮ በ10 ዶላር ይሸጣል። አሁን ርካሽ ነው። ቤቱን ወልውዬ ብኹር አድርጊ።
መስከቲ፣ መስከቲ።
መስከቲ አለ፣ መስከቲ አለ። አዎ እሱም ቤቱን ግድብ የገዛልሽን ድሪያ አዲሱን ልበሺ።
How much for a mosque?
Oh, mosque.
In the, you know where the converts are?
Yeah.
Their village? How much?
The village mosque. The mosque, 15,000 with madrasa.
Canadian?
Canadian fee 1 5, yeah, 15,000 with madrasa and mosque. In the meantime, we'll do water also. Tell him, inshallah. ኧረ ጥሩ ስራ። አንቺ ሀቢባ አንቺ ወላ ሀርደሩጣ ነሽ። ሀርደሩጣ ማለት ምን ይላሉ? ቆይ በአደርኛ ፋና ፋና ዋን ዳ ፋና ፋና የበረካ በረካ አለብሽ አንቺ። ስራ መጣልኝ፣ ርዝቅ መስጊድና ውሃ መጣ።
ወላሂ ገዳለኝ ገዳለኝ።
ወላሂ አሁን ውሃና መስጊድ መጣ። አንዱ ልጄ መሐንዲሱ ልጄ ሰው ውሃና መስጊድ ይፈልጋል ስንት ነው እያለ እየጠየቀኝ ነው። ወላሂ።
ወላሂ ገዳም ነኝ እኔ። አባቴ ሁሌ የሚለኝ ነበር፣ እማዬ ሱቅ ልንገሮት ኡስታዝ፣ እናቴ ሱቅ ስትልከኝ ለአባቴ ምሳና በፔርሙዝ ቡና አርጋ ሱቅ ስትልከኝ ከጠዋት እስከ ምሳ ሰዓት ሳይሸጥ እንኳን ቆይቶ እኔ ምሳውን ይዤለት ስሄድ ምሳ አቅርቤለት ቡናውን ከፔርሙዝ ቀድቼለት ሱቅ ውስጥ እየበላ ገበያ በገበያ ነው የሚሆነው እና ሁሌ እግርሽ ገዳም ነሽ የኔ ልጅ ይለኛል።
ወላሂ እልሻለሁ። ማሻአላ ማሻአላ። እርጥብ።
ወላሂ።
ያ እዚህ ውስጥ ያላችሁ ምስቶቻችሁን እግራ እርጥብ እጇ እርጥብ ያርግላችሁ። አብሮ ወልዳችሁ የምትስሙ፣ አብሮ አብሮ የምታረጁ ግን አደራ ባላችሁ እሺ ስላችሁ እሺ ሳይላችሁ ቤታችሁን ጠርጋችሁ ወልውላችሁ ንጹህ አርጋችሁ መስክት አድርጋችሁ ንጹህ ልብስ ወይንም ንጹህ እንኳ አዲስ እንኳን ከሌለሽ ንጹህን ለብሰሽ ወርቅሽን ለብሰሽ ተኮለሽ ሽቶሽን አርገሽ ጠብቂው። እሱ ሳይመጣ ቱዋል፣ ቱዋል ምን ትሉላችሁ በአረብኛ? ቱዋልን ሽንት ቤት አስቀምጪ። ፎጣ የሚለብስ ከሆነ ፎጣውን፣ ቱታ የሚለብሰው ቱታውን፣ ምንም ሽንት ቤቱን አስቀምጪለት። ስመጣ ታጥቦ ምን ስል አንቺ ደግሞ ready ሆነሻል። ምሳውን ቡና ከጠጣ ቡናውን ቦታ አስቀምጠሽ በቃ ልጆቹን በጊዜ አሰኚ። ወላሂ ቤታችሁ መላኢከት ደስታ በደስታ ይሆናል። ውጪ ደግሞ ጊዜ የለውም። ውጪ ደግሞ የፈለገች ውጪ ቆንጆ ካለ አንቺ ነሽ እንጂ ምንም አይታየውም። ስለዚህ አትሞኚ፣ ባልሽን ያዢ ያዢ አጥብቀሽ ወይም አለበለዚያ ዝም ብለሽ ወጥ እየሰራሽ በዛ ጉንቲን ጋር ጠብቀዋለሽ። ሲመጣ ሽቶ ሽንኩርት ሽንኩርት ትለሽ ጥለሽ ወደ አበራሽ ሄደ ወይም ወደ ጀነፈር። ስለዚህ አትሞኝ፣ አትሞኝ፣ ወላሂ አትሞኝ።
እውነት ነው። ሌላ ቆንጆ ሆነ ያል
አዎ።
ንገሩ።
ስለዚህ ተኳሊ ለባልሽ፣ እውነቴን ነው ወላሂ ኩልሽ ተኳሊ፣ ሽቶ ጥሩ ድሪያ ልበሺ፣ ምሳውን አስቀምጠሽ እስኪወጣ ድረስ እሱ ቀኝ ግራ ቀኝ ግራ ቤት ውስጥ በቃ ቤት ውስጥ አንዴ ውሃ ማምጣት ቀኝ ግራ በቃ ሰውየው ያብዳል። በቃ መቼ ቤት ከስራ መቼ ቤት እመጣለሁ ይላል። ወላሂ ውጭም አይወጣም። አትሞኝ።
ሸህ መሐመድ ያው እራሳቸውም ደግሞ የያዙ በደንብ አድርገው እኛ ሽንጣቸው 8 ቁጥር ዳላቸው ወጣ ወጣ ላሴቶች እንወዳለን።
5 ቁጥር ዜሮ ነው እንጂ ዜሮ ዜሮ ታውቃለህ? 8 ቁጥር እንዲህ ዝቅድቅድ የምትል እንደዛ መሆን አለበት እንጂ ስትወልጂ ደግሞ ራስን እንዳትጥይ። አንቺ ራስን ጥለሽ ልጄ ብቻ ብለሽ ጡጦ ለልጁ ምን ዳይፐር ስር ምን ከሮጥሽ በቃ እማማ ትሆናለሽ፣ ትሄጃለሽ። እሱ ወደ ጀነፈር ይሄዳል። መሆን የለበትም። ተጠንቀቂ። ደግሞ እሱ ጺሙን ደግሞ ተላጭ በይው፣ ዳዳ እንዲህ አድርግ፣ አንተም እንዲህ እንዲህ ካዊ አድርግ ምናምን በይው። እሱንም وراء كل رجل عظيم امرأة ይባላል በአረብኛ። Maal jedhan afaan waan afaan Amaaraatti ደግ ጠንካራ ወንድ በስተጀርባ ሴት ነች። ሴት መብራት ነች። ከፈለገች ሰማይ ታወጣለች፣ ከፈለገችብህ ድምጥማጥን ታወጣለች። ተጠንቀቅ። አላህ ይጠብቀን።
እኔ ግን አንድ አስተያየት አለኝ በመካከል መግባት ካልሆነ እንደዚህ ማለት ብዛት ሰው የሚገባባቸው ቤቶች ላይ እንደዚህ አይነት ለትውልዱ ጠቃሚ ሊሆኑ የሚችሉ ምክሮችን ፕሮግራም ይዛችሁ ቢያንስ በቤታችሁም ሲሆን ሌላም ቦታ ላይ እንደዚህ ሰው ብዛት አለበት ቦታ ላይ እየገባችሁ አንዳንድ
ኧረ እኔ ቤት የለኝም። እኔ ቤት አልፈልግም። አንዳንዴ ሀቢባ ቤት መተን ስለ ትዳር ወርክሾፕ እንሰጣለን። ለምሳሌ አሁን እኔ አሁን let's say አገባው ምስት አለኝ አይደል እንዴ? ምስቴ ስትናደድ እኔ መናደድ የለብኝም። የማይጣላ ሰው የለም። ትዳር upside down ነው። ደስታ አለው ምናምን። ግን ብልጥ የሆነች ሴት ባሏን የምትይዝ ነው፣ ቤቷን የምትይዝ ነው። እንዴት? ንዴቱንና ደስታውን የምታውቅ፣ ንዴቱን ካወቀች፣ ምንም የሚያናድደው ካወቀች ከዛ ነገር ትቆጠባለች። ፍቅሩ እየጨመረ ይመጣል። አንዳንዴ እንኳን ተሳስቶ ምናምን ስል ከሆነ በዛ እሱ mood ኡ መጥፎ በሆነ ጊዜ አታናግረውም፣ ታልፈዋለች፣ እንዳላየ ትሆናለች። የሚፈለጉን ታመቻቻለች። ከ3 ቀን በኋላ 4 ቀን በኋላ አቡፋን ነው የዛ ቀን እኮ ስትመጪ እንዲህ እኮ ነበር እንዲህ እንዲህ ሆኖ ነው ብላ በቅሳ smart ሴት እንደዛ ነች። ወይ ገና ስትመጣ እንዴ አቡፋን ነው አንተ ሰዒድ እንዲህ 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 ነደ ምን አባሽ አገባሽ አንቺ ህይወቴ እኮ ነው እኔ እኮ ወንድ ነኝ። ጥቡ ከዛ ይጀምራል። እሷ ሴትነቷም አላከበረችም፣ እሱም ወንድነቱን አላከበረም።
هن لباس لكم وأنتم لباس لهم ነው ያለን አላህ ስብሓነሁ ወተዓላ። ሴትና ወንድ አላህ ስብሓነሁ ወተዓላ እንድክማችሁ አደረገን። ስለዚህ መከባበር መቻቻል ሳይሆን መተዛዘን። እኔ መቻቻል የሚሉት አማርኛ አይመቸኝም። እኔን እያሸኸኝ እኔን የጎዳኝ መቻቻል ድቤ ብላ no፣ መፈቃቀር፣ መተዛዘን፣ መከባበር that's the good word ለእኔ እንደ አቡ መሐመድ መከባበር ክብር ነው ለሰው ልጅ። ክብር ካለ እዝነት ይመጣል። ክብር ካለ መተዛዘንን ይመጣል። ተረድዕካ? እንደዛ መሆን አለውና እስቲ ኢንሻአላህ።
ኡስታዝ ወላሂ ሀቢባ ሁሌ መከባበር ነው፣ ከፍቅር የሚበልጠው መከባበር ነው ትላለች። ወላሂ ሀቂቃ።
እውነቷን ነው። ያ ሀቢባ እኮ አባቷ አሁን ነገረችን እኮ፣ አባቷ ወንድ ወንድ ነው። ማሻአላህ አላህ እድሜውን ያርዝምልን፣ አላህ ያቆይልን። የሁላችሁም አባት፣ የሁላችሁም አባት ኧረ አላህ ያቆያቸው። ህይወት ያላችሁ ያሉ እናትና አባቶቻችሁ አላህ እድሜ ረጅም እድሜ ይስጣቸው። ሰላት የሚሰግዱበት፣ ኸይር የሚያበዙበት፣ ደግ በጎ ነገር የሚሰሩበት፣ ልጅ ልጃችሁን የሚያዩበት፣ እናንተንም በረካ ሁኑ። የያዛችሁ ሁሉ በረካ ይሁን። ሁሌ የምትሰጥ እጅ አላህ ያድርጋችሁ። የምትዛዘኑ የምንተዛዘን አላህ ያድርገን። ምንፈቃቀር ምንከባበር አላህ ያድርገን። እኔ ዛሬ ደግሞ ሀቢባ ቤት ገብቼ እንዲህ ስል ዛሬ ኡስታድ ሀቢባ ቤት ገብቶ እንዲህ እንዲህ ገቦ ብሎ የቲክቶከሮቹ በጥሩ ቃል ስሜን አንሱ አደራ። እኔ ለሁላችሁም ደግ ነው የምፈልገው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አላህ ፍቅርና ሰላምን ያምጣልን እላለሁ። እኔ አስር እሰግዳለሁ። ከዛ በኋላ ልጄን ከስራ አመጣለሁ። ዳና ዋሉ፣ ዳና አደሩ። በተረፈ በዱዓ እንዳትረሱኝ። አላህ ረዥም ዕድሜ እንድሰጠኝ፣ አላህ ሁሌ ኸይር እንድናገር፣ ሁሌ ኸይር እንድሰራ፣ ይህ የምናደርጋቸው ነገሮች አላህ ዘንድ ነገ።